ጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ይህ ክፍል ከክፍል 1 የቀጠለ ክፍል ነው። ይህንን ክፍል ከማዳመጣችሁ በፊት ክፍል 1ን ማዳመጣችሁን እርግጠኛ ሁኑ። መልእክቱ የተያያዘ ነው። ክፍል 1ና 2። እንግዲህ ይህንን የእግዚአብሔርን ቃል ሰምታችሁ እንደምትባረኩ አምናለሁ። ሌሎች ወንድም እህቶቻችን ደግሞ ይህንን የሕይወት ቃል ሰምተው እንዲባረኩ share፣ like እና subscribe በማድረግ እናንተም አገልግሉ። ጌታ ይባርካችሁ። ተባረኩ። እግዚአብሔር እንድናውቅ የሚፈልገው ነገር ምንድን ነው? አንደኛ እግዚአብሔር እንደሚወደን እንወቅ። እግዚአብሔር በቃሉ በተለያየ ስፍራ እንደሚወደን ገልጾልናል። መግለጽ ብቻ አይደለም፣ አንድ ልጁን በመላክ ለእኛ ኃጢአት ሲል በቀራንዮ መስቀል ላይ እንዲሰቀል ሆኗል። መድኃንም እንደው በጸጋው አግኝተናል። የዘላለም ሕይወትን እንደው በጸጋው አግኝተናል። የእግዚአብሔር ቃል በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደሚያሳየው ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ስለዚህ እግዚአብሔር ይወደናል፣ ስልጣንንም ሰጥቶናል። የእሱ ልጆች እንሆንም ዘንድ ፍቃዱ ሆኗል። ለዛም ጌታ ኢየሱስ ክርስቶስን እስከ መስጠት ድረስ ዓለምን እንዲሁ ወዷል። በዚሁ ክፍል እንደምናየው ከቁጥር 9 ጀምሮ ብንመለከት በሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም ይመጣ ነበር፣ በዓለምም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ደግሞም በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እንደምንመለከተው ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይላል። ስለዚህ ጌታ ኢየሱስ ክርስቶስ ወደዚህ ዓለም የመጣው እኛን ሊያድን ነው፣ የዘላለም ሕይወት ሊሰጠን ነው። ምክንያቱም እንደው በጸጋው ነው የዳን ነው። በጌታ በኢየሱስ ክርስቶስ በሆነው ቤዛነት እንደው በጸጋ ነው የዳን ነው። ስለዚህ ሰው እንደማያይ እግዚአብሔር አያይም። ስለዚህ ምንድን ነው እግዚአብሔር እንድናውቅ የፈለገው? እዚህ ጋር እግዚአብሔር እንድናውቅ የፈለገው እንደሚወደን እንድናውቅ፣ እሱ የዘላለም ሕይወትን እንደሰጠን እንድናውቅ፣ እንድንቀበለው፣ ወደ ሕይወታችን እንድናስገባው፣ ጌታ ኢየሱስ ክርስቶስ ወደ ሕይወታችን በገባ ጊዜ ነገራችን ሁሉ እንደሚቀየር፣ ታሪካችን እንደሚቀየር፣ አዲስ እንደምንሆን ነው ቃሉ የሚያሳየን። ሁለተኛ ሰው እንደሚያይ እግዚአብሔር አያይም። በዚህ ክፍል የምንመለከተው ምንድን ወይም እግዚአብሔር እንድናውቅ የፈለገው ምንድን ነው? እግዚአብሔር የማይጥለን የማይተወን መሆኑን እንድናውቅ ይፈልጋል። የዓይኑ ብሌኖች እንደሆንን እንድናውቅ ይፈልጋል። በኢሳይያስ 41 ከቁጥር 9 ጀምሮ ያለውም የምንመለከተው የእግዚአብሔር ቃል የሚያሳየን ይህንኑ ነው። በዚህ ክፍል በቁጥር 9 እንዲህ የሚል ቃል እናገኛለን። አንተ ከምድር ዳርቻ የያዝኩህ ከማዕፀኗም የጠራሁህ አንተ ባሪያዬ ነህ፣ መርጬሃለሁ፣ አልጥልህም ያልኩህ ሆይ እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ እረዳህማለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። አንተ ትል ያዕቆብ የእስራኤል ሰዎች ሆይ አትፍሩ፣ እረዳሃለሁ ይላል እግዚአብሔር፣ የሚቤዥህ የእስራኤል ቅዱስ ነው። በመቀጠል ስንመለከት እግዚአብሔር ለሕዝቡ የሚገባውን ቃል እናያለን። እነሆ እንደተሳለች እንደ አዲስ ባለጥርስ መሄጃ አድርጌሃለሁ፣ ተራሮችም ትሄዳለህ፣ ታደቃቸውማለህ፣ ኮረብቶችንም እንደ ከለባ ታደርጋቸዋለህ ይላል። እንግዲህ በዚህ ክፍል የምንመለከተው ምንድን ነው? እግዚአብሔር የማይጥለን የማይተወን እንደሆነ ነው እንድናውቅ እግዚአብሔር ይህንን ይፈልጋል። እንደማይጥለን እንደማይተወን፣ በምንም አይነት ድካም ውስጥ እንሁን፣ በምንም አይነት ብርታት ውስጥ ይሁን፣ በምንም አይነት ዝቅታ ውስጥ እንሁን፣ በምንም አይነት ከፍታ ውስጥ ብንሆን እግዚአብሔር የማይጥለን የማይተወን መሆኑን እንድናውቅ ይፈልጋል። ሶስተኛ ሰው እንደሚያይ እግዚአብሔር አያይም። ስለዚህ እግዚአብሔር ምንድን ነው እንድናውቅ የፈለገው ብለን ስንል እግዚአብሔር የሕይወታችን ጀማሪ፣ መሪ እና አቃጅ መሆኑን እንድናውቅ ይፈልጋል። ይህንንም የተመለከትነው ወይም እንደ ምሳሌ የምንወስደው ቃል እንደምታዩት በኦሪት ዘፍጥረት ምዕራፍ 42 ያለውን ቃል ነው። እንግዲህ በዚህ ክፍል ያለውን ታሪክ ስንመለከት የዮሴፍን ታሪክ እናገኛለን። ዮሴፍን ስንመለከት ዮሴፍ በልጅነቱ ህልምን እንዳየ፣ ህልሙንም ለቤተሰቡ እንደተናገረ፣ በዛ ህልሙ ምክንያት ወንድሞቹ ያንን ህልም ሰምተው እንደተመቀኙ፣ ሊጠይቃቸውም አባቱ ልኮት በሄደ ጊዜ እንደያዙት፣ ሊገሉትም እንደተማከሩ፣ በጉድጓድም እንደጣሉት፣ ከዛም በኋላ በባርነት እንደጣሉት፣ በባርነት ውስጥም ብዙ ስቃዮችን ዮሴፍ እንዳሳለፈ፣ ነገር ግን እግዚአብሔርን ያከብር ነበረና የእግዚአብሔርን በሕይወቱ መገኘት አጥብቆ ይሻ ነበረና እግዚአብሔር አልተወውም፣ አልጣለውም። በመከራ ውስጥ ሁሉ ባለፈበት ስፍራ ሞገሱ እየሆነ፣ በሄደበት ስፍራ በማይመቸው ስፍራ ሁሉ ምቾትን ለሱ እየፈጠረ እየረዳው ያቆየው የረዳው አምላክ ነው። ይህንን ዮሴፍ ጠንቅቆ ያውቅ ነበር። የእግዚአብሔርን ማንነት፣ የእግዚአብሔርን ሁሉን ቻይነት ያውቅ ነበረ። ነገር ግን ረሃብ በሆነ ጊዜ ወንድሞቹ፣ እሱ ደግሞ የግብፅ prime minister ሆኖ፣ ጠቅላይ ሚኒስተር ሆኖ ከፈርዖን ቀጥሎ ስልጣን ይዞ በሚመራበት ጊዜ እህል ለመውሰድ በመጡ ጊዜ ልክ ሳያቸው በምዕራፍ ኦሪት ዘፍጥረት ምዕራፍ 42 ቁጥር 8 ላይ እንደምናየው ዮሴፍ ወንድሞቹን አወቃቸው፣ እነርሱ ግን አላወቁትም ይላል። ዮሴፍም ስለ እነርሱ አይቶ የነበረውን ህልም አሰበ። Immediately ምንድን ነው ያደረገው? እግዚአብሔር ያሳየውን ህልም ነው ያሰበው። ህልሙን ምን አይነት ህልም አይቶ እንደነበረ። ስለዚህ ወዲያውኑ አእምሮ መልካምን ነገር ነው ማሰብ የጀመረው። ነገር ግን በተለያየ መንገድ የተለያዩ ነገሮችን ማከናወን ሞክሯል። በዚህ መጽሐፍ እናነባለን። ነገር ግን ዘፍጥረት 45 ላይ ከ5 ጀምሮ ያለውን ስንመለከት የምናየው ምንድን ነው? ምን ብሎ ይላቸዋል? አሁንም ወደዚህ ስለሸጣችሁ አትዘኑ፣ አትቆርቆሩም፣ እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና። ይህ 2 ዓመት በምድር ላይ ራብ የሆነበት ነውና የማይታረስበትና የማይታጨድበትም 5 ዓመት ገና ቀረ። ስለዚህ ምንድን ነው በዝርዝር ከዛ በኋላ ያለውን ይነግራቸዋል። ነገር ግን እዚህ ጋር ማየት እንድናይ የፈለግኩት ይህንን ነው። ምንድን ነው? አሁን ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩም፣ እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና ብሎ ሲናገር እንመለከታለን። ለምን እንዲህ ተናገረ? ምክንያቱም የእግዚአብሔርን ታላቅነት፣ የእግዚአብሔርን ኃይል፣ የእግዚአብሔርን ክንድ ያውቅ ነበረና እግዚአብሔር ከእርሱ ጋር ከሆነ ምንም ነገር ሌላ ነገር እንደማያስፈልገው ያውቅ ነበረና እነሱ ያደረጉትንም ነገር እግዚአብሔር ለመልካም ለውጦት ነበረና ያ የእግዚአብሔር እቅድ የሚፈጸምበት መንገድ መሆኑን ተገነዘበና ነው እንደዚህ የሚለውን ሐሳብ ያሰበው ወይም የተናገረው እነሱን ለማጽናናት። አሁንም ወደዚህ ስለሸጣችሁኝ አትዘኑ፣ አትቆርቆሩም፣ እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛልና ብሎ ሲል እንመለከታለን። እንግዲህ ሰው እንደሚያይ እግዚአብሔር አያይም። ስለዚህ እግዚአብሔር እንድናውቅ የሚፈልገው ምንድን ነው? እግዚአብሔር የሕይወታችን ጀማሪ፣ መሪ፣ አቃጅ መሆኑን እንድናውቅ ይፈልጋል። እንግዲህ በዚህ ክፍል ያየነው ምንድን ነው? ሰው እንደማያይ፣ ሰው እንደሚያይ እግዚአብሔር አያይም። ስለዚህ እግዚአብሔር ምን እንድናውቅ ይፈልጋል የሚለውን ሶስት ጠቃሚ ነጥቦችን ያየነው። አንደኛው ነጥብ ምንድን ነው? ምን እንድናውቅ እግዚአብሔር ይፈልጋል? ሰው እንደሚያይ እሱ አያይም። ምን እንድናውቅ ይፈልጋል? አንደኛ እግዚአብሔር እንደሚወደን እንድናውቅ ይፈልጋል። ሁለተኛ እግዚአብሔር የሚጥለን፣ የማይጥለን፣ የማይተወን መሆኑን እንድናውቅ ይፈልጋል። እሱ የማይጥል የማይተው አምላክ ነውና፣ ሩሩህ፣ ቸር፣ ታጋሽ አምላክ ነውና። ሶስተኛ እግዚአብሔር የሕይወታችን ጀማሪና መሪ አቃጅ መሆኑን እንድናውቅ ይፈልጋል። እንደገና እግዚአብሔር ከኛ ምን ይፈልጋል ብለን ስንመለከት አንደኛ እግዚአብሔር በእምነት እንድንጸና ይፈልጋል። ለዚህም እንደ ምሳሌ ከመጽሐፍ ቅዱስ የምንመለከተው ክፍል አብርሃምን ነው። አብርሃምን ስንመለከት እግዚአብሔርን አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ሌላው ከመጽሐፍ ቅዱስ እምነትን የምንመለከተው በኖህ ነው። ኖህ እግዚአብሔርን አመነ፣ የጥፋት ውሃም አላገኘውም። እሱና ቤተሰቡን አድን የተባሉትን ሁሉ አዳነ። ሄኖክም ሞትን እንዳያይ በእምነት ተወሰደ። እንግዲህ በመጽሐፍ ቅዱስ በሌላ ክፍል ዕብራውያን 10:38 ላይ ስንመለከት እንዲህ የሚል ቃል እናገኛለን። ጻድቅ ግን በእምነት ይኖራል፣ ወደ ኋላም ቢያፈገፍግ ነፍሴ በእርሱ ደስ አይላትም የሚል ቃል እናገኛለን። ጻድቅ ግን በእምነት ይኖራል፣ ወደ ኋላም ቢያፈገፍግ ነፍሴ በሱ ደስ አይላትም የሚል ቃል የሚያሳየን በእምነት እንድንጸና እግዚአብሔር እምነትን ከኛ እንደሚፈልግ፣ ምክንያቱም የዳነውም በእምነት ነው። እምነት ከሌለን በእግዚአብሔር ቤት ውስጥ ስንመላለስ የሚገባንን ልናገኝ አንችልም። የዘላለም ሕይወትን የሚያገኘ ነው በእምነት ነውና። ሁለተኛ እግዚአብሔር ከኛ ምን ይፈልጋል ብለን ስንል እንድንታዘዝ ትሑታን እንድንሆን እንደ ቃሉ ይፈልጋል። ይህንን በተመለከተ በመጽሐፈ ሳሙኤል ቀዳማዊ ምዕራፍ 15 ቁጥር 22 ላይ ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠል በሚታረድ መስዋዕት ደስ ይለዋልን ብሎ ሲጠይቅ እንመለከታለን። ከዛም በመቀጠል እንዲህ የሚል ቃል ይነበባል። እነሆ መታዘዝ ከመስዋዕት ማድመጥም የአውራ በግ ስብ ከማቅረብ ይበልጣልና የሚል ቃል ነው። ይህ ቃል የሚያሳየን ምንድን ነው? እግዚአብሔርን መታዘዝና እግዚአብሔርን መስማት ከመስዋዕቶች ሁሉ እንደሚበልጥ ነው። ስለዚህ እግዚአብሔር ከኛ ምን ይፈልጋል ብለን ስንል እንድንታዘዝ ትሑታን እንድንሆን ይፈልጋል። ሶስተኛ እግዚአብሔር ከኛ ምን ይፈልጋል ብለን ስንጠይቅ መንፈስ ቅዱስን እንድናከብር ይፈልጋል። ምክንያቱም ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ እንደገለጸው በዮሐንስ ወንጌል ምዕራፍ 16 ከቁጥር 12 ጀምሮ ያለውን ስንመለከት የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና። ለአብ ያለው ሁሉ የእኔ ነው፣ ስለዚህ ከእኔ ካለኝ ወስዶ ይነግራችኋል አልሁ። ስለዚህ ይህ የእውነት መንፈስ የሚመራን ነው። ይህ የእውነት መንፈስ ከእግዚአብሔር የሆነውን ነገር የሚያሳውቀን የሚነግረን ነው። ይህ የእውነት መንፈስ በስጋ ስንመላለስ የስጋን ድካም እንድናሸንፍ የሚያግዘን፣ የሚረዳን፣ የሚመክረን፣ የሚመራን፣ የሚመጣውን ሁሉ የሚያሳውቀን የእውነት መንፈስ ነው። ስለዚህ ይህ ቅዱስ የእግዚአብሔር መንፈስ እንድናከብር እግዚአብሔር ይፈልጋል። ምክንያቱም ከዚህ ከቅዱሱ መንፈስ ውጪ፣ ከእግዚአብሔር ቅዱስ መንፈስ ውጪ፣ በእኛ ውስጥ ካለው ቅዱስ መንፈስ ውጪ መልካም የሆነውን ነገር ልናውቅ ወደ እውነት ሁሉ ሊመራን የእግዚአብሔር መንፈስ የታመነ ስለሆነ ወደ እውነት ሁሉ እንድንመራ ወደፊት የሚሆነውንም እንድናውቅ ከእግዚአብሔር የሆነውንም የሚነግረን ይህ የእውነት መንፈስ ነው፣ የእግዚአብሔር ቅዱስ መንፈስ ነው። ስለዚህ መንፈስ ቅዱስን እንድናከብር እግዚአብሔር ይፈልጋል። መንፈስ ቅዱስን ካላከበርን፣ በውስጣችን ያለውን መንፈስ ካላከበርን በስጋ በዚህ ምድር ላይ ስንመላለስ ሕይወት በጣም ከባድ ነው የሚሆነው። በመንፈስ ቅዱስ ካልታገዝን እግዚአብሔርን ደስ ማሰኘት አንችልምና፣ ምክንያቱም መንፈስ ትክክል የሆነውን ያሳውቀናል፣ ስናጠፋ ይመክረናል፣ ይወቅሰናል፣ ይመልሰናል፣ ስናዝን ያጽናናናል፣ አቅጣጫ ሲጠፋን አቅጣጫን ያሳየናል፣ ወደፊት የሚሆነውንም ያሳውቀናል። ስለዚህ ከእግዚአብሔር መንፈስ ውጪ በዚህ ምድር መመላለስ ድካም ነው የሚሆነው። ስለዚህ የእግዚአብሔርን መንፈስ እንድናከብር ይፈልጋል ማለት ነው።
መጽሐፍ እንደሚል እኛ የእግዚአብሔር ቤተ መቅደሶች ነን። የእግዚአብሔር ቤተ መቅደሶች ከሆንን በስጋ በዚህ ምድር ስንመላለስ የእግዚአብሔርን ቤተ መቅደስ ላለማርከስ በመንፈሱ መመራት መቻል አለብን። የእግዚአብሔር ቅዱስ መንፈስ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ስንቀበል ወደኛ የመጣው ያ መልካም መንፈስ፣ መልካም የሆነው መንፈስ፣ ቅዱስ የሆነው መንፈስ ወደ እውነት ሁሉ ይመራናል፣ ይመክረናል፣ ያጽናናናል፣ አቅጣጫን ያሳየናል፣ ያበረታናል፣ በድካማችን ሁሉ ብርታት እንዲሆንልን ያጽናናናል። ስለዚህ ከእግዚአብሔር የሆነውንም ደግሞ ያሳውቀናል። ስለዚህ ይህንን ቅዱስ የሆነውን የእግዚአብሔር መንፈስ፣ የሚያስፈልገንን ቅዱስ መንፈስ፣ መንፈስ ቅዱስን እንድናከብር እግዚአብሔር ይፈልጋል። የእግዚአብሔርን ክንድ ያንቀሳቀሰው ምንድን ነው? ወይም የሚያንቀሳቅሰው ምንድን ነው? የእግዚአብሔር ክንድ በሕይወታችን እንዲሰራ፣ የእግዚአብሔር ክንድ በውስጣችን ያለውን ደካማ ማንነታችንን እንዲቀይር፣ የእግዚአብሔር ክንድ በሙላት በሕይወታችን እንዲገለጽ የሚያደርገው ምንድን ነው? የሚያንቀሳቅሰው ምንድን ነው? በሕይወታችን እንዲገለጽ ብርታት ለእኛ ሰጥቶን ወደ እግዚአብሔር ዙፋን ፊት እንድንቀርብ የሚያደርገን ምንድን ነው? ያም የእግዚአብሔር ፍቅር ነው። በዚህ ክፍል እንግዲህ የእግዚአብሔር ክንድ የሚያንቀሳቅሰው ምንድን ነው ብለን ራሳችንን ስንጠይቅ የምናገኘው መልስ አንደኛው ምንድን ነው? የእግዚአብሔር ፍቅር መሆን፣ የእግዚአብሔር ፍቅር መሆኑን ነው። እግዚአብሔር ምንድን ነው? ፍቅር ነው። በዮሐንስ 3:16 እንደምንመለከተው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። በሌላ ክፍል በአንደኛ ዮሐንስ ምዕራፍ 4 ቁጥር 10 ላይ እንዲህ የሚል ቃል አለ። ፍቅር እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ስለዚህ በእርሱ የሚያምን ሁሉ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ የተቀበለ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷልና የዘላለምን ሕይወት እንደው በጸጋው ሰጥቶናል። ይህም ከፍቅሩ፣ ከታላቅ ፍቅሩ የተነሳ ነው። ስለዚህ መጽሐፍ እንደሚያሳየው እንግዲህ በዮሐንስ 4:10 ላይ እዚህ ጋር እንደምትመለከቱት ፍቅር እንደዚህ ነው፣ እግዚአብሔር እሱ ራሱ እንደወደደን ስለ ኃጢአታችን ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። የእግዚአብሔርን ክንድ የሚያንቀሳቅሰው ምንድን ነው ብለን ስንል በሕይወታችን እግዚአብሔር እንዲገለጽ፣ እግዚአብሔር ችግራችንን፣ ጉስቁልናችንን፣ ያለንበትን ሁኔታዎች እንዲያይ፣ ሁኔታዎችም እንዲቀየሩ፣ ረዳታችን እንዲሆን፣ አጋዣችን እንዲሆን የሚያደርገው ምንድን ነው ብለን ስንጠይቅ ሕመማችንን የሚፈውሰው እግዚአብሔር፣ ሞት ውርደታችንን የሚቀይረው እግዚአብሔር፣ ረሃባችንን በጥጋብ የሚቀይረው እግዚአብሔር፣ ነገሮቻችንን ሁሉ የሚያከናውነው፣ በጉድለታችን ሁሉ ከኛ ጋር የሚሆነው፣ በከፍታችንም ይሁን በዝቅታችን ከኛ ጋር ሆነ ዕለት ዕለት የሚያጽናናን አምላክ ከኛ ጋር የሚሆነው ከምኑ የተነሳ ነው? ከፍቅሩ የተነሳ ነው። ስለዚህ የእግዚአብሔርን ክንድ ያንቀሳቀሰው ምንድን ነው ብለን ስንል በእኛ ሕይወት ውስጥ አንደኛ ፍቅሩ ነው። ሁለተኛ የእግዚአብሔርን ክንድ በሕይወታችን የሚያንቀሳቅሰው እምነታችን ነው። ያም እምነት ነው። ሮሜ ምዕራፍ 10 ቁጥር 17 ላይ እንዲህ የሚል ቃል እናገኛለን። እምነት ከመስማት ነው፣ መስማትም የእግዚአብሔርን ቃል ነው ይላል። እንግዲህ እምነት በሕይወታችን የሚሰፍነው ወይንም እምነትን የምናገኘው የእግዚአብሔርን ቃል ከመስማት ነው። የምንሰማው ደግሞ ሌላ ነገሮችን አይደለም። ምክንያቱም ዓለምና ሞላዋ ክፋትን ይዞ ነው ያለው። ክፋትን ወይም ሌሎች ነገሮችን በመስማት አይደለም እምነትን ልንጨምር የምንችለው። እምነትን ልንጨምር የምንችለው የእግዚአብሔርን ቃል በመስማት ነው። ቃሉ እንደሚል በዚህ ክፍል እንደምታዩት ሮሜ ምዕራፍ 10 ቁጥር 17 ላይ እንደምትመለከቱት እንግዲህስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ስለዚህ ቃሉን በመስማት እምነታችን ይጨምራል። በማርቆስ 5 ቁጥር 36 ላይ እንዲህ የሚል ቃል እናገኛለን። ኢየሱስ ግን የተናገሩትን ቃል አድምጦ ለምኩራብ አለቃ እመን እንጂ አትፍራ አለው። እንግዲህ ይህ የምኩራብ አለቃ ልጁ ታማበት ነው ወደ ጌታ ኢየሱስ ክርስቶስ የመጣው። ወዲያው በጌታ ኢየሱስ ክርስቶስ ጎን እያለ እዚህ ጋር እንደምትመለከቱት ቁጥር 35 ላይ ከምኩራብ አለቃው ቤት ዘንድ የመጡት ልጅህም ሞታለች፣ ስለምን መምህሩን አሁን ታደክመዋለህ አሉት። የሚያደክም ቃል ማለት ነው። ሞታለች፣ በሕይወት እንድትኖር ነው፣ እንድትፈወስ ነው የመጣው። ነገር ግን ሞታለችና መምህሩን አታድክም አለው። ጌታ ኢየሱስ ክርስቶስ ግን የሚያበረታ ቃል ለዚህ ሰው፣ ለዚህ ላዘነ ሰው ሲናገር እንመለከታለን። እመን እንጂ አትፍራ አለው። ስለዚህ ማመን ነው እንጂ መፍራት የለብንም። እግዚአብሔር ሁሉን ቻይ እንደሆነ፣ እግዚአብሔር ታዳጊ አምላክ እንደሆነ፣ እግዚአብሔር እንደሚወደን፣ እግዚአብሔር ከኛ ጋር እንደሆነ፣ በከፍታም ይሁን በዝቅታ እግዚአብሔር ሁሌም ከኛ ጋር እንደሆነ፣ ዓይኖቹ እኛን እንደሚመለከቱን፣ ረዳታችን እንደሆነ ሁል ጊዜ በማመን የእግዚአብሔርን ቃል በውስጣችን በመሙላት በእግዚአብሔር ፊት በእምነት መቆም ወይም እንድንቆም እግዚአብሔር ይፈልጋል። ቃሉ እንደሚል ማመን እንጂ መፍራት አያስፈልግም። እመን እንጂ አትፍራ ነው ያለው ጌታ ኢየሱስ ክርስቶስ። ሌላው የእግዚአብሔርን ክንድ ያንቀሳቀሰው ምንድን ነው ብለን ስንጠይቅ ወይም የሚያንቀሳቅሰው ምንድን ነው ብለን ስንጠይቅ፣ ሶስተኛ በእግዚአብሔር ፊት ያለን ልብ ነው። እንግዲህ በመጽሐፍ ቅዱስ የተለያየ ስፍራ ስንመለከት በእግዚአብሔር ፊት ንጹሕ ልብ ያላቸው ሰዎች እግዚአብሔር ሲመሰክርላቸው፣ እግዚአብሔር ድንቅና ተአምራቶችን ሲያደርግላቸው እንመለከታለን። በመዝሙር 51 ከ10 እስከ 11 ያለውን ቃል ስንመለከት እንዲህ የሚል ቃል ነው። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስንም ከእኔ ላይ አትውሰድብኝ ብሎ ንጉሥ ዳዊት ሲዘምር ወይም የንጉሥ ዳዊትን መዝሙር እንመለከታለን። እዚህ ጋር የምንመለከተው ምንድነው? ንጉሥ ዳዊት ንጹሕ ልብን ፍጠርልኝ ብሎ ልቡ እንዳይቆሽሽ እግዚአብሔርን ሲማጸን ነው የምንመለከተው። በሌላ ክፍል ደግሞ ስናነብ እግዚአብሔር ራሱ እንደ ልቤ የሆነልኝ የእሴይንን ልጅ አገኘሁ ብሎ ሲል እንመለከታለን። በእርግጥ ንጉሥ ዳዊት ብዙ ነገሮችን በእግዚአብሔር ፊት አድርጓል። ስህተት የሌለው ሰው ፍጹም ሰው አይደለም። ማወቅ ያለብን ነገር ምንድን ነው? በዚህ ምድር ላይ ስንኖር ሁሉም ሰው ኃጢአትን የሚሰራ የእግዚአብሔርም ክብር የጎደለ ነው። ለዛ ነው ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው። ነገር ግን ንጹሕ ልብ ሊኖረን ይገባል። መንፈስ ቅዱስን በውስጡ የሚያስተናግድ ልብ፣ የሚጸጸት ልብ፣ ከጥፋት የሚመለስ ልብ፣ እግዚአብሔርን ለማክበር የሚተጋ ልብ ያስፈልገናል። እዚህ ጋር ንጉሥ ዳዊት እንግዲህ የሚለምነው ይህንን ንጹሕ ልብ ነው። ንጹሕ ልብን ፍጠርልኝ፣ ይህንን ቅዱስ የሰጠኝን ቅዱስ መንፈስም ከኔ አትውሰድ ብሎ ሲጠይቅ እንመለከታለን። ምክንያቱም ንጉሥ ዳዊት ገብቶታል። የእግዚአብሔር መንፈስ ከእርሱ ጋር ካልሆነ ድል የለም፣ ከእርሱ ጋር ካልሆነ ምሪት የለም፣ ከእርሱ ጋር ካልሆነ መከናወን የለም። መንፈስ ቅዱስ በውስጣችን ሲኖር ነው ነገራችን የሚከናወነው። ንጹሕ ልብ ሲኖረን ነው። እግዚአብሔር ንጹሕ ልብን ይፈልጋል። ሳኦልን ስንመለከት ሳኦልን እግዚአብሔር ያጸደቀ ወይ እግዚአብሔር ንግስናን የሰጠው ንጉሥ እያደረገው ወይም ሳኦልን እግዚአብሔር የቀባው አህያ ፍለጋ በሄደበት ስፍራ ነው። እግዚአብሔር ቀባው፣ ነገር ግን ተቀብቶ ንጉሥ ሆነ። በሱ ኃይል በሱ ጉልበት አልነበረም። ነገር ግን ንጉሥ ከሆነ በኋላ የእግዚአብሔርን ቃል አልሰማም። ምንድን ነው ያደረገው? እግዚአብሔር ያዘዘውን ሳይፈጽም የሰቡትን ሰብስቦ እንዳመጣ ለዛም ደግሞ ምክንያት ሲያቀርብ እንመለከታለን። ከዚህ የምንረዳው ምንድን ነው? እግዚአብሔር የሚደነግጥ ልብን፣ ንጹሕ ልብን፣ እግዚአብሔርን ለማክበር የፈጠነ፣ እግዚአብሔርን ማሳዘንን የማይፈልግ ልብ፣ በእግዚአብሔር ፊት መሆንን የሚፈልግ ልብ፣ ንጹሕ ልብን ይፈልጋል። ስለዚህ በእግዚአብሔር ፊት ያለን ልብ የእግዚአብሔር ክንድ በውስጣችን በእኛ ሕይወት ውስጥ እንዲሰራ ያደርጋል ማለት ነው። የእግዚአብሔር ክንድ ያንቀሳቅሳል። ስለዚህ የእግዚአብሔር ክንድ እንዲንቀሳቀስ ወይንም የእግዚአብሔር ክንድ በሕይወታችን እንዲገለጽ የእግዚአብሔር ክንድን የሚያንቀሳቅሰው ምንድን ነው ብለን ስንመለከት ከነዚህ ታሪኮች ሁሉ የምንመለከተው አንደኛ ፍቅሩ ነው። ስለወደደ ከታላቅ ፍቅሩ የተነሳ እግዚአብሔር ራሱ ፍቅር ነው። ፍቅር የሌለው እግዚአብሔርን አያውቅም ወይም እግዚአብሔር በእርሱ የለም። እግዚአብሔር ፍቅር ነው። በቃ እግዚአብሔር የሚገለጽበት definition ፍቅር ነው። ፍቅር እንደሆነ ነው። ሁለተኛ እምነት ነው። እምነታችን ነው። በውስጣችን ያለው እምነት ነው። ታዲያ እኛ የተሞላነው በምንድን ነው? ቃሉ እንደሚያሳየው በሮሜ 10:17 ላይ እምነት ከመስማት ነው፣ መስማትም የእግዚአብሔርን ቃል ነው። የእግዚአብሔርን ቃል ነው የምንሰማው። ብዙ ጊዜያችንን ምን ላይ ነው የምናጠፋው? Social media፣ በተለያየ ስፍራ ምን እየሰራን ነው የምናጠፋው? ያለንን ትርፍ ጊዜ አንዳንድ ነገሮችን፣ ማህበራዊ ጉዳዮችን ወይም ደግሞ በዓለም የምንሰራቸውን ስራዎች ማከናወን ተገቢ ነው። የግድ ጥራችሁ ግራችሁ በላባችሁ ወዝ ብሏል እና በቃሉ። ነገር ግን የእግዚአብሔርን ቃል የምንሰማበት ጊዜ ሊኖረን ይገባል። የእግዚአብሔርን ቃል ስንሰማ ቃሉ ወደ ውስጣችን ሲገባ እምነት ይሆንልናል። ስለዚህ ያ እምነት ደግሞ የእግዚአብሔር ክንድ በውስጣችን እንዲንቀሳቀስ፣ እግዚአብሔር በእኛ ሕይወት ውስጥ እንዲሰራ ያስችለዋል ማለት ነው። ሶስተኛው በእግዚአብሔር ፊት ያለን ልብ፣ ቅን ልብ፣ ንጹህ ልብ፣ መንፈስ ቅዱስ የሚያድርበት ልብ፣ የእግዚአብሔር ሐሳብ የሚገለጽበት ልብ፣ የሚጸጸት ልብ፣ ያልደነደነ ልብ ያስፈልገናል። እግዚአብሔር እንግዲህ ይህንን ልብ እንዲኖረን በጸጋው ይርዳን። ሁላችን ደካሞች ነን። ሁላችን ኃጢአተኞች ነን። ነገር ግን በጸጋው ድነናል። ዕለት ዕለት በአካል እንኳን ባይሆን በአእምሯችን በየደቂቃው የተለያዩ ኃጢአቶችን ልንሰራ እንችላለን። ነገር ግን እግዚአብሔር በጸጋው አድኖናል። በልጁም በጌታ በኢየሱስ ክርስቶስ በሆነው ቤዛነት እንደው በነፃ የዘላለም ሕይወትን አግኝተናል። ስለዚህ እግዚአብሔር ከኛ የሚፈልገው ምንድን ነው? ንጹህ ልብ እንዲኖረን ነው። ምክንያቱም እኛ የእግዚአብሔር ቤተ መቅደሶች ነንና። ስለዚህ በአጠቃላይ በዚህ ትምህርት ውስጥ ያየነው ምንድን ነው? እንደ መሪ ቃል የወሰንነው ሰው እንደሚያይ እግዚአብሔር አያይም የሚል ነው መሪ አርስታችን። ሰው ፊትን እንደሚያይ እግዚአብሔር ግን ልብን እንደሚያይ ነው የተመለከትነው። ሰው እንደሚያይ እግዚአብሔር አያይም። ስለዚህ ምንድን ነው የሚሆነው በህይወታችን ብለን ስንል አራት ክንውኖች በህይወታችን እንደሚሆኑ፣ ሰው እንደሚያይ እግዚአብሔር ስለማያይ አራት ክንውኖች በህይወታችን እንደሚሆኑ ተመልክተናል። ድካማችን፣ ተስፋ መቁረጣችን በብርታት ይቀየራል። ሞት፣ ውርደት በክብር ይቀየራል። ሶስተኛ ህመማችን በፈውስ ይቀየራል። አራተኛ ረሃባችን በጥጋብ ይቀየራል። የእግዚአብሔርን ክንድ የሚያንቀሳቅሰው ምንድን ነው? በህይወታችን የእግዚአብሔር ክንድ እንዲገለጽ የሚያደርገው የሚያንቀሳቅሰው ምንድን ነው ብለን ስንል አንደኛ የእግዚአብሔር ፍቅር ነው። ሁለተኛ እምነት ነው። ሶስተኛ ልባችን፣ ንጹህ ልባችን፣ ትህትናችን፣ ታዛዥነታችን ነው። እግዚአብሔር እኛ እንድናውቀው የሚፈልገው አንደኛ በእርሱ መወደዳችን ግልጽ እንዲሆንልን ነው፣ እንደሚወደን እንድናውቅ። ሁለተኛ እግዚአብሔር ከኛ ምን ይፈልጋል ብለን ስንል እንድንታዘዝ፣ ትሑታን እንድንሆን እግዚአብሔር ይፈልጋል። ሌላው እግዚአብሔር ከኛ ምን ይፈልጋል ብለን ስንል መንፈስ ቅዱስን እንድናከብር፣ በውስጣችን ያለውን የተሰጠንን ይህንን ቅዱስ የእግዚአብሔር መንፈስ እንድናከብር ይፈልጋል። እግዚአብሔር የሰማነውን ቃል ይባርክልን። በጌታ በኢየሱስ ክርስቶስ ስም አሜን። ይህንን የህይወት ቃል ሰምታችሁ እንደተባረካችሁ አምናለሁ። ሌሎች ወንድም እህቶቻችንም ይህንን የህይወት ቃል ሰምተው እንዲባረኩ share፣ like እና subscribe በማድረግ እናንተም አገልግሉ። ጌታ ይባርካችሁ። ተባረኩ።